አምላክ ተክለ ሃይማኖት ተራዳን ብለን እንጸልያለን። ቅዱሳንን አናመልክም፣ ድንግል ማርያምን አናመልክም፣ ሰማዕታትን አናመልክም፣ ነቢያትን አናመልክም፣ ሐዋርያትን አናመልክም። የምናመልከው አንድ እግዚአብሔር ነው። ስለ ቅዱስ ዳዊት ብዬ ከተማይቱን እጋርዳለሁ ያልከው አምላክ ስለ አቡነ ተክለ ሃይማኖት፣ ስለ ድንግል ማርያም ብለህ ኢትዮጵያን ከመከራ ጋርዳት ብለን እንጸልያለን። ምንድነው ክፋቱ? ቅዱሱን ማንሳቱ ምንድነው ክፋቱ? እኛ ክፉ አድራጊዎች ስለሆንን የእኛ ጸሎት እግዚአብሔር ዘንድ መቅረብ አይችልምና ስለ እነሱ ብሎ እግዚአብሔር የቅዱሳኑ ጸሎት ከዕጣኑ ጋር ወደ ሰማይ አረገ እንዳለ መጽሐፍ። እኛ ግን እግዚአብሔር ስለወደዳቸው፣ እኛ ግን እግዚአብሔር ስላጸደቃቸው ስለ ጻድቁ ሁልጊዜ እንመሰክራለን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍት በሰላምና በጤና አደረሳችሁ። ኢትዮጵያዊ ኮከብ ሐዋርያ አቡነ ተክለ ሃይማኖት ዛሬ በደረጀ ዘወይንዬ ሚዲያ ታላቁን አባት የወንጌል ገበሬ የጣዖታት ጠላት የሆኑትን አቡነ ተክለ ሃይማኖትን እናነሳለን። ጻድቁ አባታችን ታላቁን ሐዋርያ ማናቸው የሚለውን ያወቀን እንድንጸና ያላወቁ እንዲያውቁ፣ አንዳንዶች በጻድቁ ላይ በክፋት ተነስተዋልና የሚያሳፍረውን የእግዚአብሔርን ቃል ተንተርሰን የጻድቁን ክብር የጻድቁን በጎ ሥራ እንናገራለን። ክብረ ቅዱሳን ስንክሳራችን እኚህን ታላቅ አባት በክብር ያነሳቸዋል። በድጋሚ እንኳን አደረሳችሁ፣ እንኳንም ደስ አላቸው። ጻድቁ አባታችን አቡነ ተክለ ሃይማኖት የእግዚአርያና የጸጋ ዘአብ ልጅ ናቸው። ጸጋ ዘአብና እግዚአርያ በፍቅር ሆነው ሳለ በአንድ ወቅት ንጉሥ ሞቶለሚ ይመጣና እርሳቸውን መጋቢት 12 ማርኮ ይወስዳል። ጸጋ ዘአብም እህቴሳ የታለች በማለታቸው ኢቲሳ ተባለ። ቅዱስ ሚካኤልም ስላንተ ሳይሆን ካንተ ስለሚወለደው ንጽሕናው እንደ መላእክት ስለሆነው ልጅ ስል አድንሃለሁ ብሎ ጸጋ ዘአብን አዳናቸው። ንጉሥ ሞቶሎሚም ወደ ዳሞት ወስዶ ጣዖት አሰርቶ እግዚአርያን ለማግባት ተዘጋጀ። እግዚአርያ ግን እየጸለየች እኔ ፍሬ ስጠኝ ያልኩ ከባለቤቴ እንጂ ከጣዖት አምላኪ እግዚአብሔርን ከማይፈራ ክፉ ነገር ከሚያደርግ ነውን ብላ አምርራ ወደ እግዚአብሔር አለቀሰች። መጋቢት 22 ዳሞት ተራራ ላይ ጣዖታትን አፈራርሶ ቅዱስ ሚካኤል በክንፉ ጋርዶ ይዞ ወደ ኢቲሳ ደብረ ጽላልሽ አመጣት። ጸጋ ዘአብን በአገልግሎት ላይ ነበር። ባለቤቱ መሆኗን ፈጽሞ አላወቀም። እንዴት ያለ አገልጋይ እንዴት ያለ ደንገጡር ልትመጣ ቻለች ብሎ ጠየቃት። እርሷም ነገረችው። በመጨረሻም ባለቤቱ መሆኑን በሚያውቅበት ሰዓት ተቃቅፈው ወደ እግዚአብሔር ጸሎታቸውን ምስጋናቸውን አቀረቡ። ጸጋ ዘአብም አገልግሎቱን ጨርሶ መጋቢት 24 እግዚአብሔርን አመስግነው ወደ እግዚአብሔር ጸሎታቸውን አድርሰው አብረው አደሩ። በዚህ ሰዓት ላይ ታላቁ አባታችን አቡነ ተክለ ሃይማኖት መጋቢት 24 ተጸነሱ። እኚህ ታላቅ ኮከብ ሐዋርያ ታኅሳስ 24 ተወለዱ። በሦስተኛውም ቀን ድንቅ ተአምራትን ሰሩ። በረከት በበረከት ቤት ውስጥ ሆነ። ስማቸውም ፍስሐ ጽዮን ተባለ። የጽዮን አማሃ የጽዮን ደስታ ሲሉ ወላጆቻቸው ፍስሐ ጽዮን አሏቸው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ሲባል ተክለ ሃይማኖት ተባሉ። አቡነ ተክለ ሃይማኖት ድንቃድንቅ ተአምራትን መስራትን ቀጠሉ። አቡነ ተክለ ሃይማኖት ወይንዬ አቡነ ተክለ ሃይማኖት ገዳም በመግባት እዛ ቦታ ላይ ተአምራትን በመስራት ለሰው ሳይሆን ለአዕዋፍን ሁሉ በጎ ነገርን ያደርጉ ነበረ። አቡነ ተክለ ሃይማኖት ውሃውን ወደ ወይን ሲቀይሩ ከዛም ወደ ሌላ ቦታ ሊሄዱ ሲሉ ረዳቸው አባቴ ሆይ ይህንን ቦታ ማን ይሉታል ብለው በመጠየቁ እርሳቸውም ከፍቅራቸው የተነሳ ወይንዬ ብየዋለሁ ብለው ሰየሙ። ወይንዬ ተክለ ሃይማኖት ገዳም የ12ኛው መቶ ክፍለ ዘመን ገዳም ነው። ጻድቁ አባታችን ታኅሳስ 24 1207 ነውና የተወለዱት። እኚህ ታላቅ አባት አቡነ ተክለ ሃይማኖት በተለያየ ቦታ ዞረው ሙትን አስነስተዋል፣ ድዊ ፈውሰዋል፣ ጣዖታትን አጥፍተዋል። አቡነ ተክለ ሃይማኖት እንደዚሁም ወደ ወሎ በመሄድ አባ በጸሎተ ሚካኤል ገዳም ላይ ለረጅም ዓመት ተቀምጠዋል። ጻድቁ አባታችን አቡነ ተክለ ሃይማኖት ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም በመሄድ ረድ ሆነው ሲያገለግሉ ነበር። ወላዲ አእላፍ ተብለው የሚጠሩት አቡነ ኢየሱስ ሞዐ በ9ኛው መቶ ክፍለ ዘመን የተገደመውን በ1220 ዓመተ ምህረት ዩኒቨርሲቲ የመጀመሪያውን የኢትዮጵያ ዩኒቨርሲቲ ያቋቋሙ 800 ተማሪዎችን የያዙ ታላቅ አባት ናቸው። ከነዚህ ተማሪዎች ውስጥ አባ በጸሎተ ሚካኤል፣ አቡነ ሂሩተ አምላክ፣ አቡነ ተክለ ሃይማኖት እንዲሁም አባ ጊዮርጊስ ዘጋስጫ የእሳቸው ተማሪዎች ናቸው። አባታችን አቡነ ተክለ ሃይማኖት ታላላቅ ተጋድሎን ሲያደርጉ እግዚአብሔር መርጧቸው፣ እግዚአብሔር ወዷቸው፣ እግዚአብሔር በበጎ ነገር በጸጋ ላይ ጸጋ ሰጥቷቸው 25ኛው ካህነ ሰማይ በመሆን ህዳር 24 የሥላሴ መንበር ሐይቅ እስጢፋኖስ ሆነው አጠኑ። ከሱራፌል ተርታ ተመደቡ። ታላቁ ኢትዮጵያዊ ኮከብ ሐዋርያ አቡነ ተክለ ሃይማኖት ለሰው የማይቻል ለእግዚአብሔር ይቻላልና እግዚአብሔር መረጣቸው። አስቀድሞ ቅዱስ ሚካኤል ሊያድናቸው አባታቸውን ሲል ካንተ ስለሚወለደው ንጽሕና እንደ መላእክት ይሆናል ብሎ እንደተናገረ ከመላእክት ጋር የሥላሴን መንበር ህዳር 24 አጠኑ። አቡነ ተክለ ሃይማኖት ወደ ደብረ ዳሞ አባ ዮሐኒ ዘንድ ምንኩስናን ለመቀበል ተነሱ። ያን ጊዜ አቡነ ኢየሱስ ሞዐ እንዲህ አሏቸው፣ ቀሚሱን አልብሰው ቅንዋቱን አስታጥቀው ዛሬ ልጄ ነህ፣ ነገ ግን አባቴ ትሆናለህ ብሎ ነገሯቸው። ይህ ምን ማለት እንደሆነ እነግራቸዋለን። ጻድቁ አባታችን አቡነ ዮሐኒ ዘንድ ደብረ ዳሞ ምንኩስናን ተቀብለው ለ10 ዓመት ቆይተው ሊወርዱ ባሉበት ሰዓት ሰይጣን ገመዱን በጠሰው። እግዚአብሔር አምላክም የበረከት ክንፍን ሰጣቸው። ጻድቁ አባታችን ክንፍ ያገኙት እግራቸው ሲቆረጥ ሳይሆን ከደብረ ዳሞ በገመድ በሚወርዱበት ሰዓት ገመዱን ሰይጣን ስለበጠሰው እግዚአብሔር የበረከት ክንፍን ሰጥቶ የቆሙበት ቦታ ላይ የቅድስት ኪዳነ ምሕረት ቤተክርስቲያን ተሰርታለች። ታላቁ አባት አቡነ አረጋዊ በዘንዶ የወጡበት ታላቁ ገዳማችን እንግዲህ ከዘጠኙ ቅዱሳን ከሰዓቱ ቅዱሳን አንዱ የሆኑት ሮማዊ አቡነ አረጋዊ ከሮም የመጡት ንግስናን አልፈልግም ያሉት ስውር የሆኑት አቡነ አረጋዊ ጥቅምት 14 በታላቅ ስነ ስርዓት የሚከበርበት የወንዶች ገዳም ደብረ ዳሞ፣ ታላቁ ገዳማችን ደብረ ዳሞ ወንዶች ብቻ በገመድ የሚወጡበት ደብረ ዳሞ፣ ያንን ታላቅ ስፍራ የገደሙት ታላቁ አባታችን አቡነ አረጋዊ ናቸው። እኚህ ታላቅ አባት በገደሙበት ስፍራ ምንኩስና ይሰጥ ነበርና በወቅቱ የነበሩት ታላቅ አባት አባ ዮሐኒ ዘንድ እየሄዱ ምንኩስናን ይቀበሉ ነበር። ጻድቁ አባታችን አቡነ ተክለ ሃይማኖትም ወደዛ ስፍራ ለበረከት፣ ለጸሎት፣ ለምልጃ ሄዱ። ከዛ ሲመለሱ ነው ገመዱ ሲበጠስ፣ በገመድ ነበርና የሚወረደው፣ ገመዱን ሰይጣን ሲበጥሰው እግዚአብሔር ስድስት ክንፍን ለገሳቸው። እኚህ ታላቅ አባት አቡነ ኢየሱስ ሞዓ ጋር ሄደው አስኬማ መላእክትን ሰጧቸው። አቡነ ዮሐኒ የላኩላቸውን አስኬማ መላእክት። ይህ ማለት ምን ማለት ነው? ቅድም ያሉት ዛሬ ልጄ ነህ፣ ነገ ግን አባቴ ትሆናለህ ያሏቸው ተፈጸመ። በዛን ወቅት አቡነ ተክለ ሃይማኖት ልብሰ ምንኩስናን የሰጡት አቡነ ኢየሱስ ሞዓ ስለሆኑ ልጄ ተባሉ። ከዛ ግን አስኬማ መላእክትን ይዘው በመምጣታቸው ደግሞ አባት ተብለው የተጠሩ ታላቁ ሐዋርያ አቡነ ተክለ ሃይማኖት ናቸው። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ማህበራችንም የተሰየመው ወይንዬ ተክለ ሃይማኖትን ለመርዳትና ሌሎቹንም በርካታ ገዳማትን ለመርዳት በመንቀሳቀሱ የማህበሩ መስራችና ሰብሳቢ በመሆን ደረጀ የታለ ደረጀ ወይንዬ በማለት በመጠየቁ ከዛን ጊዜ ጀምሮ ደረጀ ዘወይንዬ በማለት ወይንዬ ብራንዳችን፣ ወይንዬ መለያችን፣ ጻድቁ አባታችን ኮከቡ ሐዋርያ አቡነ ተክለ ሃይማኖት ያወጡለት ስም ስለሆነ በደስታ ተቀብለን በዓለም ላይ ይዘነው እንዞራለን። በነገሮች ሁሉ ወይንዬን እናስገባለን። ደረጀ ዘወይንዬ አስጎብኚ ድርጅት፣ ደረጀ ዘወይንዬ ሚዲያ፣ ደረጀ ዘወይንዬ እየተባለን በየቦታው ላይ እንጠራለን። አንዳንዶች የሴት ስም ይመስላቸዋል። አይደለም። የበረከት ስፍራ፣ ቅዱስ ስፍራ፣ መላእክት የረበቡበት ስፍራ፣ 8000 በላይ ስውራን ቅዱሳን አባቶች የሚገኙበት ታላቅ ስፍራ፣ አቡነ ተክለ ሃይማኖት የጸለዩበት ፈዋይ ጸበል የሚገኝበት ስፍራ፣ ብርሃን የወረደበት ስፍራ ወይንዬ አቡነ ተክለ ሃይማኖት ገዳም ነው። እኚህ ታላቅ ኮከብ ሐዋርያ ተጋድሏቸውን በመቀጠል ወደ ተለያየ ቦታ እየሄዱ ድንቅ ተአምራትን ያደርጉ ጀመረ። አቡነ ተክለ ሃይማኖት ወደ ዳሞ በመሄድ የወላይታ ንጉሥ የነበረውን ሞቶሎሚን እርሱን በመሄድ ማስተማር ጀመሩ። ንጉሥ ሞቶሎሚ እናታቸውን የማረከ፣ ንጉሥ ሞቶሎሚ ጣዖት ያመልክ የነበረ፣ ንጉሥ ሞቶሎሚ ከእግዚአብሔር ሐሳብ የወጣውን አቡነ ተክለ ሃይማኖት ሲያስተምሩት አንዴ በጦር ለመውጋት አንዴ ደግሞ የንብ ቀፎ አድርጎ ወደ ገደል ወረወራቸው። አጆራ ፏፏቴ ያን ገደል ሲወረውራቸው ቅዱስ ሚካኤል በክንፉ ጋርዶ አዳናቸው። በብዙ ትግል ብዙ መልካም ነገር አድርገው ንጉሥ ሞቶሎሚን አስተምረው መልሰው ክርስትናን እንዲቀበል አደረጉ። እናስተውል። እናትየውን ማርኮ ሊያገባ የነበረ ያንን ንጉሥ ለውጠው የእግዚአብሔር ሰው እንዲሆን አደረጉ። ጣዖት በሚያመልክበት ስፍራ እግዚአብሔርን እንዲያመልክ ያደረጉት አቡነ ተክለ ሃይማኖት ናቸው። ለዚህ ነው ዳሞት ተራራ ላይ መስቀል ከሰማይ ለጻድቁ አባታችን ለአቡነ ተክለ ሃይማኖት የወረደላቸው። እንዴት አይነት ደስ የሚል ታሪክ ነው! እናትን ሊያገባ የነበረ፣ ብዙ ሰዎችን የፈጀ ያስጨነቀ፣ ማንም ለሱ ጋር ሊደርስ ያልቻለውን እሱን አስተምሮ ለውጦ የእግዚአብሔር ሰው ማድረግ ምን ያክል ደስ ይላል። በአንድ ኃጥእ ንስሐ መግባት በመላእክትና በሰማይ ታላቅ ደስታ ይሆናል፣ በእግዚአብሔር ዘንድ ደስታ ይሆናልና ምድሪቷም በንጉሱ መመለስ ተደሰተች። አንድም ክርስቲያኖች አረፉ። አቡነ ተክለ ሃይማኖት ይህን ብቻ አይደለም፣ ወደ ተለያየ ስፍራ በመሄድ ታላላቅ ስራዎችን የሰሩ እንደዚሁም ኢየሩሳሌም ላይ ብርሃን የወረደላቸው ታላቅ አባት ናቸው። እኚህ ቅዱስ ሐዋርያ አቡነ ተክለ ሃይማኖት ደብረ ብስራት ዜና ማርቆስ ገዳም በነበሩበት ሰዓት አቡነ ዜና ማርቆስ ዘመዳቸው የሆኑ በዛ በቦታው ላይ አበመኔት በነበሩበት ሰዓት አቡነ ተክለ ሃይማኖት ግን የእሳቸው ረድ ሆነው ያገለግሉ ነበር። ያኔ ንፍሮ ሲቀቀል አቡነ ተክለ ሃይማኖት እሳቱ ስለማይነካቸው በእጃቸው ያማስሉና ያወጡ ነበረ። ይህንን የተመለከቱት ዘመዳቸው የሆኑት አቡነ ዜና ማርቆስ በ140 ዓመታቸው ያረፉት አቡነ ዜና ማርቆስ ታላቁ ጻድቅ አቡነ ዜና ማርቆስ አቡነ ተክለ ሃይማኖት ጊዮርጊስ ላይ አፋፉ ላይ ሆኖ ሳለ እሳቸው እኔም እንደ ልጄ ላደርግ ብለው በእጃቸው ሲያማስሉ እጃቸው ተቃጠለ። እንዳይነግሯቸው ፈሩ። አቡነ ተክለ ሃይማኖት በመንፈስ አውቀው ነበርና እንዳያድኑ ክብራቸው ሊገለጥ ሆነ። እንዳይተዉ አባታቸው ተቃጥለዋል። ከዛም የአባታቸው መቃጠል ስላሳዘናቸው ጻድቁ አባታችን አቡነ ተክለ ሃይማኖት አቡነ ዜና ማርቆስን ፈወሷቸው። ያኔ አቡነ ዜና ማርቆስ አንተ የኔ ረድ አትሆንም፣ እኔ ያንተ ረድ ሆናለሁ ሲሏቸው ክብሬ ተገለጠ ብለው አቡነ ተክለ ሃይማኖት ከዛ ቦታ ሲሄዱ ዛፍና ድንጋዩ ተከተላቸው። ዛሬም ድረስ ወደ እነዋሪ ሄዳችሁ በቀኝ ታጥፋችሁ 40 ደቂቃ በእግር እንደተጓዛችሁ ሰርጡን ታገኛላችሁ። ከሰርጡ በኋላ ዜና ማርቆስ ገዳምን አጣብቂኝ ድንጋይ ያለበትን ስፍራ ታያላችሁ። እዛ ቦታ ላይ ድንጋዩዋ ዛፉ ላይ ዛፉ ድንጋዩ ላይ እንደቆመች የተከተለችውን ድንጋይ የተከተለችውን ዛፍ ታገኛላችሁ። አቡነ ተክለ ሃይማኖት እንዲህ ብለው ጸለዩ። ለዓለም ብርሃን ሆንኩ፣ ለራሴ ግን ጨለምኩ። ዓለምን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ በማለት ወደ ደብረ ሊባኖስ ጉዟቸውን አደረጉ። የአምስተኛው መቶ ክፍለ ዘመን ደብረ ሊባኖስ አባ ሊባኖስ የገደሙት ይህ ቦታ ስያሜው ያንተ ይሆናል፣ ወደፊት ግን ታላቅ ጻድቅ ይነሳል ብሎ እግዚአብሔር ነግሯቸው አባ ሊባኖስ ከሄዱ በኋላ ከ700 ዓመት በኋላ ቦታውን ያቀኑት አቡነ ተክለ ሃይማኖት ናቸው። ለዚህ ነው ደብረ ሊባኖስ የሊባኖስ ደብር ተብሎ የሚጠራው። እኚህ ታላቅ አባት አቡነ ተክለ ሃይማኖት ከፊት 3፣ ከኋላ 3፣ ከግራና ከቀኝ 3፣ 12 ጦር ተክለው ወደ እግዚአብሔር ጸሎት አደረጉ። እሳቸው እዛ በሚጸልዩበት ሰዓት ረዳቸው ከነበሩት ውስጥ አንዱ አቡነ አኖሪዎስ ናቸው። ጻድቁ አቡነ አኖሪዎስ ታላላቅ ስራን የሰሩት አቡነ አኖሪዎስ እንግዲህ አጽማቸው የሚገኘው ታላቁ ስፍራ ወደ ደሴ ስትሄዱ ከደሴ 7 ኪሎ ሜትር ገራዶ እንደደረሳችሁ 30 ደቂቃ በእግር እንደተጓዛችሁ የምታገኙት የአቡነ አኖሪዎስ ገዳም ነው። ባሌም ላይ ሼክ ሁሴን ወይንም ኑር ሁሴን ተብሎ የሚጠራው ስፍራ የጻድቁ አባታችን የአቡነ አኖሪዎስ የቀደመው ገዳማቸው ነው። እንግዲህ ልክ ሶማሊያ ሙሉ ክርስቲያን እንደነበረ፣ መቅደሰ ማርያምና መድኃኔዓለም ቤተክርስቲያን እንደነበረ፣ ከዛ በኋላ መቀደሻቸው ፈረሰ ከሚል መቃድስ የነበረው ስሙ የተቀየረው የክርስቲያኖች ስፍራ የነበረው ዛሬ በእስልምናው የተቀየረ። አፄ ዳዊት የ13ኛው መቶ ክፍለ ዘመን ታላቁ ግብፅን ሲያስፈራሩ የነበረ ግማደ መስቀል እንዲመጣ ያደረጉት የአፄ ዘርዓ ያዕቆብ አባት አፄ ዳዊት ሱባኤ ይዘው የነበረው ሶማሌ ላይ ነው። ይህም ብቻ አይደለም። በዓለምም ታሪክ ስንመለከት ዮሐንስ ወልደ ነጎድጓድ፣ ቅዱስ ዮሐንስ አቡን ቀለምሲስ፣ ታኦሎጎስ፣ ፍቅረ እግዚ መልእክታትን የጻፈ፣ ወንጌልን የጻፈ፣ በፍጥሞ ደሴት ራእይ ያየ፣ የመጀመሪያውን የኢየሱስ ክርስቶስን ስነ ስቅለት የሳለ፣ እመቤታችንን አደራ የተቀበለ ይዟት የሄደው ወደ ቱርክ ነበረ። ኒቅያ ጉባኤ የተካሄደው ቱርክ ነበረ። የክርስቲያኖች ሀገር ቱርክ ነበረች። ዛሬ ነገሮች ተቀይረዋል። እንግዲህ አቡነ አኖሪዎስ የተክለ ሃይማኖት ረድ በነበሩበት ሰዓት በአንድ ወቅት ላይ አንዲት ሴት ወደ እሳቸው መምጣትን ፈለገች። ለምን? ተቆጭታ ተናዳ ነበረ። ለምን እሳቸው እዛ ቦታ ላይ ሴትና ወንድ አንድ ላይ መሆን የለበትም፣ ሴቶች ለብቻ ወንዶች ለብቻ መሆን አለበት ብለው ሕግ እንዲወጣ ስላደረጉ ያቺ ሴት በንዴትና በቅናት ለመበቀል አስባ ወደ ጻድቁ አቡነ አኖሪዎስ በዓት መጣች። እሳቸውም ጮሁ። ያኔ ሰው ሲመጣ ምን ሆነዋል ሲሏቸው፣ አይ ነብር መጣብኝ፣ እቺ ሴት ደርሳ አዳነችኝ ብለው ገበናዋን ሸፈኑ።
ያደቆነ ሰይጣን ሳያቀስስ አይቀርም እንዲሉ ይቺ ሴት ከሌላ አርግዛ ከአቡነ አኖሪዎስ ነው ያረገዝኩት ብላ ተናገረች። ብዙዎቹ በእኚህ ጻድቅ አባት አዘኑ። እንዴት እንዲህ ያደርጋል ብለው አዘኑ። ልክ እምባ መሪና ላይ እንደተፈጸመው አባ እምባ መሪና እንዲያስረግዟል ተብሎ ሲወቀሱ ልጅም ሲሰጣቸው በመጨረሻ ሲሞቱ እምባ መሪና ወንድ ሳይሆኑ ሴት ሆነው እንደተገኙት ሁሉ እኚህም ላይ ያለ ኃጢአታቸው ኃጢአተኛ ያለ በደላቸው በደለኛ ተደርገው ተቆጠሩ። የብዙ ሰዎች ስም በማይሆን ሰዎች እንደሚጠፋ ሁሉ ማለት ነው። ከዛም ምጧ በሚመጣበት ሰዓት እጅግ በጣም ተጨነቀችና ገደል ገባች። ያቺ ውሻ ገደል ገባች ሲባል ቦታው እስከ ዛሬ ውሻ ገደል ተብሎ ደብረ ሊባኖስ ላይ ይጠራል። ጻድቁ አባታችን አቡነ ተክለ ሃይማኖት 22 ዓመት በሁለት እግራቸው፣ አንድ እግራቸው ሲቆረጥ 7 ዓመት በአንድ እግራቸው 29 ዓመት ሙሉ ቆመው ጸለዩ። ምን ያክል ተጋድሎ ነው! 29 ዓመት ቆሞ መጸለይ አይደለም፣ 2 ሰዓት ለቅዳሴ ስንቆም ወገባችን ይንቀጠቀጣል። በስርዓተ ቅዳሴ 2 ጊዜ ነው የሚሰገደው። እኛ ግን በምክንያት የምንሰግድ እንደሰገድንም እንቅልፋችን ይዞን የሚሄድ ብዙዎች አለን። መቋሚያውንም ይዘን ወንበርም ተደግፈን መቆም የሚያቅተን ብዙዎች አለን። ቅዳሴው የሚረዝምብን ብዙዎች አለን። ለዚህ ነው አንዱ ከቅዳሴ ሁሉ የቱን ትወዳለህ ሲሉት እቱ በሰላም በሰላም ግቡ የሚለውን እወዳለሁ ያለው። ለምን? ቅዳሴው ስለረዘመበት። ቅዳሴውን ግን ካወቀን እንደ ማር የሚጣፍጥ እጅግ በጣም ደስ የሚል ስርዓት ነው። ስጋው ደግሞ የሚፈተትበት፣ ልጅነት የሚገኝበት፣ መላእክት የሚረቡበት ታላቅ ሕይወት የሆነ ስርዓተ ቅዳሴ። እንግዲህ እሳቸው እኛ ለ2 ሰዓት መቆም የሚያቅተንን 29 ዓመት ሙሉ ቆመው የጸለዩ ታላቅ ጻድቅ ኢትዮጵያዊ ኮከብ ሐዋርያ አቡነ ተክለ ሃይማኖት ናቸው። እኚህ ታላቅ አባት አቡነ ተክለ ሃይማኖት ልጆቻቸውን ሰብስበው መክረው መርቀው ነሐሴ 24 በ1306 ዓመተ ምህረት 99 ዓመት ሲሆናቸው በክብር አረፉ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዲል መጽሐፍ፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነውና ክቡር አባታችን አረፉ። እግዚአብሔርን ሲያገለግሉ፣ ወንጌልን ሲዘሩ፣ ጣዖታትን ሲያፈራርሱ፣ ሙትን ሲያስነሱ፣ ድዊ ሲፈውሱ፣ ሽባ ሲተረትሩ፣ ለምጻምን ሲያነጹ ቆይተው እግዚአብሔር በፈቀደላቸው ሰዓት ወደ እግዚአብሔር ሄዱ። የመረጣቸው አምላክ በፍቅር ተቀበላቸው፣ የክብር አክሊልንም አቀዳጃቸው። እኚህ ታላቅ ጻድቅ አቡነ ተክለ ሃይማኖት ከ58 ዓመት በኋላ ከደብረ አስቦ ወደ ደብረ ኤላም አጽማቸው ስለፈለሰ ፍልሰተ አጽሙ ተብሎ ይከበራል። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት መጋቢት 24 ጽንሰታቸው፣ ታኅሳስ 24 ልደታቸው፣ ህዳር 24 25ኛው ካህነ ሰማይ በመሆን የሥላሴ መንበር ያጠኑበት፣ ጥር 24 ስባራ አጽማቸው አንድ እግራቸው የተቆረጠበት ቀን ጥር 24 ነው። ግንቦት 12 ፍልሰተ አጽማቸው፣ አጽማቸው ከአንድ ቦታ ወደ ሌላ ቦታ የተዘዋወረበት፣ ነሐሴ 24 ደግሞ እረፍታቸው ነው። እኚህ ታላቅ ኮከብ ሐዋርያ ቤተ ክርስቲያናችን ጽላት ቀርጻ፣ ገድል ጽፋ፣ ቤተ ክርስቲያን አንጻ፣ ቀን ሰይማ ታከብራቸዋለች። መጽሐፍ እንዲል ሰንበታቴን ለሚጠብቁ ጃንደረቦች በቤቴና በቅጥሬ ለዘላለም የማይጠፋው መታሰቢያ ስምን እሰጣቸዋለሁ ብሎ ኢሳይያስ 56 ላይ እንደተናገረ ለዘላለም የማይጠፋ መታሰቢያና ስምን እሰጣቸዋለሁ እንዳለ ስምን ስለሰጣቸው ቤተክርስቲያን ታስባቸዋለች። ይህም ብቻ አይደለም። በማቴዎስ ወንጌል ምዕራፍ 10 ላይ ስንመለከት ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል። ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ብታጠጡ እውነት እላችኋለሁ ዋጋቸው አይጠፋም ባለው መሰረት እኛም በጻድቁ በአቡነ ተክለ ሃይማኖት ስም የተቸገሩትን እንጎበኛለን፣ ቀዝቃዛ ውሃ እናጠጣለን፣ የታሰሩትን እንጎበኛለን፣ እንጠይቃለን፣ በጎ ነገርን እናደርጋለን። ስለዚህ የጻድቁን ዋጋ ስለምናገኝ አምነን ነው ይህን የምናደርገው። እንደዚሁም በለዓም ለእርግማን ወጥቶ እንዲመርቅ እግዚአብሔር ባደረገው ሰዓት እንዲህ አለ፣ የጻድቅን ሞት እኔ ልሙት። አቤት አቤት፣ እንዴት ደስ የሚል ቃል ነው! የጻድቅን ሞት እኔ ልሙት፣ ፍጻሜም እንደሱ ትሁን አለ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 10 ላይ የጻድቁን ሞት እኔ ልሙት፣ የተክለ ሃይማኖትን ሞት እኔ ልሙት፣ የገብረ መንፈስ ቅዱስን ሞት እኔ ልሙት፣ የክርስቶስ ሰምራ ሞት እኔ ልሙት፣ ፍጻሜ እንደነሱ ይሁናው። እግዚአብሔር እንደመረጣቸው የጻድቅ መታሰቢያ ለበረከት ነው ተብሎ እንደተነገረ መጽሐፍ ቅዱሳዊ እኮ ነው፣ አፋዊ አይደለም። እግዚአብሔር ወደዳቸው፣ አከበራቸው፣ አክሊልንም ሰጣቸው፣ መርጧቸዋልና። እኚህን ኢትዮጵያዊ ሐዋርያ አቡነ ተክለ ሃይማኖት ግብፅ ሳይቀር በግብፅ ገዳማት ውስጥ መታሰቢያ ተሰጥቷቸው መቅደስ አላቸው። አቡነ ተክለ ሃይማኖት ዛሬ ያልገባቸው፣ ዛሬ ለአንድ ሰዓት ቆሞ መጸለይ የማይችሉ፣ እስከ 6 ሰዓት መጾም የማይችሉ፣ እግዚአብሔርን የማያውቁ አቡነ ተክለ ሃይማኖት ላይ ጣታቸውን ይቀሳሰራሉ። ጻድቁ ግን ዋጋ ነው የከፈሉት። ጻድቁ ያስተማሩት፣ ጻድቁ የጸለዩት፣ ጻድቁ ድንቅ ተአምራትን ያደረጉ ሐዋርያችን ናቸው አቡነ ተክለ ሃይማኖት። መጠነ ሰፊ የሆኑ ሕማምን የተቀበሉ ጻድቅ ብቻ ሳይሆኑ ሰማዕትም ተብሎ የሚጠሩ ናቸው። ስለዚህ ነው የምንዘምርላቸው፣ ስለዚህ ነው የምናወድሳቸው፣ ስለዚህ ነው የምናከብራቸው፣ ስለዚህ ነው የምንዘክርላቸው። ዝክር ምስክር ስለሆነ። ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሞ፣ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሞ፣ ተዌድሶ ደብረ ሊባኖስ ገዳሞ፣ ተዌድሶ ደብረ ሊባኖስ ገዳሞ፣ ተዌድሶ ደብረ ሊባኖስ ገዳሞ፣ ተዌድሶ ደብረ ሊባኖስ ገዳሞ ብለን እንዘምርላቸዋለን። ታላቁን አባት ጣዖታትን አጥፍተው እግዚአብሔርን ስለሰበኩ፣ ወንጌልን ስላስፋፉ፣ ሕዝቡን ስላዳኑ ቤተ ክርስቲያን ውለታቸውን በማሰብ ስንክሳር ላይ ከትባ ትውልዱ እወቅ፣ ከሳቸው በረከትን አግኝ መጽሐፍ እንደሚል በጻድቁ ስም በጎ ነገርን አድርግ እያለች ቤተ ክርስቲያን ታስተምራለች። ስከሩ አትልም ቤተ ክርስቲያን፣ ዘምቱ አትልም ቤተ ክርስቲያን፣ ጣዖት አምልኮ አትልም ቤተ ክርስቲያን፣ ግደሉ አትልም ቤተ ክርስቲያን፣ አፈናቅሉ አትልም ቤተ ክርስቲያን። እነዚህን ቅዱሳኖችን ምሰሉ። የእግዚአብሔርን ቃል የተናገሩ ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናና ዛሬ ለዘላለም ያው ነው። በልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይሁን፣ እንዲህ የሚያደርጉት አልተጠቀሙበትምና ብሎ ቅዱስ ጳውሎስ እንደተናገረ የቀደሙት የአባቶቻችንን ሕይወት እንመስላለን። ጻድቁን እናከብራለን፣ እናስባለን፣ አምላካችንን እናመልካለን። ቅዱሳንን አናመልክም፣ ድንግል ማርያምን አናመልክም፣ ሰማዕታትን አናመልክም፣ ነቢያትን አናመልክም፣ ሐዋርያትን አናመልክም። የምናመልከው አንድ እግዚአብሔር ነው። እነሱን ግን ስላከበራቸው እናከብራለን። ክብርን ለሚገባ ክብርን ስጡ ስላለ እናከብራለን። ለቅኖች ምስጋና ይገባል ስላለ አዎ እናመሰግናቸዋለን። እሱ ስላመሰገነ፣ እሱ ስለወደደ ዛሬ እኚህን ታላቅ አባት እናስባቸዋለን። ሻማ አብርተን ቀዝቃዛ ውሃ ለሌለው እናጠጣለን። ዳቦ ደፍተን ቄጤማ ጎዝጉዘን አምላክ ተክለ ሃይማኖት ተራዳን ብለን እንጸልያለን። ስለ ጻድቁ አባታችን ስለ አቡነ ተክለ ሃይማኖት ብለን ኢትዮጵያን አስባት ብለን እንጸልያለን። ስለ ጻድቁ አባታችን አቡነ ተክለ ሃይማኖት ብለን ሰላም ወደ ቤታችን እንዲመጣ፣ ሰላም ወደ ሀገራችን እንዲመጣ፣ ረድኤት እንዲኖር፣ ኑሮ ውድነት እንዲጠፋ፣ መገዳደሉ እንዲጠፋ፣ መፈነቃቀሉ እንዲጠፋ፣ መጪው ዘመን መልካም እንዲሆን ስለነዚህ ስለ ቅዱሳን ብለህ ታረቀን እንላለን። ስለ ቅዱስ ዳዊት ብዬ ከተማይቱን እጋርዳለሁ ያልከው አምላክ ስለ አቡነ ተክለ ሃይማኖት፣ ስለ ድንግል ማርያም ብለህ ኢትዮጵያን ከመከራ ጋርዳት ብለን እንጸልያለን። ምንድነው ክፋቱ? ቅዱሱን ማንሳቱ ምንድነው ክፋቱ?
የሰይጣን መልእክተኞች የሆኑ፣ ከእግዚአብሔር ሐሳብ የራቁ፣ እንደ እግዚአብሔር ሐሳብ የማይሄዱ እና አቡነ ተክለ ሃይማኖት ብርሃናቸው በምድር ላይ እኮ ነው የበራው። የሰማይ አባታችሁን አይተው ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ እንደተባለ ብርሃናቸው በሰው ፊት የበራውን ጨለማ ለማስመሰል የሚሮጡ ብዙዎች አሉ። ግን አለመታደል ነው። ሰው ለክርስቶስ ካልተመለሰ፣ ከክርስቶስ ይልቅ ወንበዴ በርባንን ከመረጠ፣ ሰው ከብርሃን ይልቅ ጨለማን፣ ከሕይወት ይልቅ ሞትን ከመረጠ ተክለ ሃይማኖትን ቢጠላ ምን እንላለን? እግዚአብሔር አስተዋይ ልቦና ያድላቸው ነው የምንለው። አይነ ልቦናቸውን ያብራልን ነው የምንለው። ወደ ቀልባቸው ይመልስልን ነው የምንለው። እኛ ግን እግዚአብሔር ስለመረጣቸው፣ እኛ ግን እግዚአብሔር ስለወደዳቸው፣ እኛ ግን እግዚአብሔር ስላጸደቃቸው ስለ ጻድቁ ሁልጊዜ እንመሰክራለን፣ እንዘምራለን፣ እናወድሳለን፣ እናከብራለን። እንግዲህ እኚህን አባት ሁላችንም በያለንበት ቦታ ሆነን ውሃ ቀርተን እየጠጣንና እያጠጣን ሻማ ለኩሰን የጻድቁ በረከት ከእኛ ጋር እንዲሆን ጌታ እግዚአብሔር አምላከ ቅዱሳን አምላከ ተክለ ሃይማኖት እንዲራዳን በስማቸው ልንማጸን ያስፈልጋል። አማላጃችን ስለሆኑ፣ ተራዳያችን ስለሆኑ፣ በእኛና በእግዚአብሔር መካከል ስላሉ እኛ ኃጢአተኞች፣ እኛ በደለኞች፣ እኛ ዘማውያን፣ እኛ ሰካራሞች፣ እኛ ክፉ አድራጊዎች ስለሆንን የእኛ ጸሎት እግዚአብሔር ዘንድ መቅረብ አይችልምና ስለ እነሱ ብሎ እግዚአብሔር የቅዱሳኑ ጸሎት ከዕጣኑ ጋር ወደ ሰማይ አረገ እንዳለ መጽሐፍ የእነሱ ጸሎት ያርጋልና አቡነ ተክለ ሃይማኖት ሕይወቴን አስቡ፣ ኑሮዬን አስቡ፣ ትዳሬን አስቡ፣ ልጆቼን አስቡ፣ እጄን ባርኩልኝ፣ ቤቴን ባርኩልኝ፣ ሕይወቴን ባርኩልኝ፣ ኑሮዬን ባርኩልኝ ብለን እንማጸናቸዋለን። እግዚአብሔር አምላክም ስለ እነሱ ብሎ ስለመረጣቸው፣ ስለወደዳቸው፣ ስላከበራቸው ብሎ በረከቱን ለእኛ ይሰጠናል። እኛ እናምናለን። ለሚያምን ሁሉ ይቻላል ብሎ መጽሐፍ እንደተናገረ፣ ስለዚህ እግዚአብሔር እንደሚያደርግልን በቅዱሳኑ ላይ አድሮ ድንቅ ተአምራትን እንደሚሰጣ እናምናለን። አሁንም ድንቅ ተአምራትን አድሮ እየሰራ ይገኛል። ዛሬ የምናስባቸው፣ ዛሬ የምንዘክራቸው ታላቁ አባታችን በ99 ዓመት ያረፉት ኢትዮጵያዊ ኮከብ ሐዋርያ አቡነ ተክለ ሃይማኖት ወይንም ፍስሐ ጽዮን ጸጋ ዘአብን ነው። በረከታቸው ረድኤታቸው ከሁላችን ጋር ይሁን። እንግዲህ ሁላችሁም ይሄንን መልካም የሆነውን ለሌሎች አካፍሉ። የተለያየ ነገር ለእኛ አይጠቅመንም። ብዙ ነገሮችን share እናደርጋለን። እንዲህ አይነት ሌሎች ያልተረጋጉ ይኖራሉ፣ የተጨነቁ ይኖራሉ፣ ያዘኑ ይኖራሉ። ልጅ ያጡ፣ ትዳር ያጡ፣ ስራ ያጡ፣ ሰላም ያጡ፣ በረከት ያጡ፣ በየቤታቸው ለማን ልናገር ያለ ልብስ የሸፈነው ጥርስ የከደነው ብዙ ጉድ ይኖራል። ይህ ቅዱስ አባት ምልጃ ስለ እሳቸው ብሎ እግዚአብሔር ቤታችንን እንዲጎበኝ የበረከት አባት ናቸውና በረከት ቤታችን እንዲመጣ እንድናውቅና ሌሎችም እንዲያውቁ በማድረግ ምክንያት እንሁን። አንዳንዱ ለክፋት ምክንያት ይሆናል። የዳዊት ልጅ እህቱ ትዕማርን እንዲደፍር ያደረገው የገዛ ክፉ ጓደኛው ነው። ለዚህ ነው ከጠማማ ጋር ካዋልክ ጠማማ ትሆናለህ የሚለው መጽሐፍ። ነገር ግን ናትናኤልን ናናኤ ብሎ ፊልጶስ እንዲድን ሐዋርያ እንዲሆን ያደረገው ሐዋርያው ፊልጶስ ጓደኛው ነው። እኛም ለሰዎች ድህነት ምክንያት እንድንሆን፣ ለሰዎች በረከት፣ ለሰዎች ሰላም፣ ለሰዎች ማግኘት ምክንያት እንድንሆን የምናያቸውን በጎ ነገሮችን ሁሉ በተለያዩ ሚዲያ ላይም የምንመለከተውን ጥሩ የሆነውን ትውልድን የሚገነባውን ሃይማኖትን የሚያከብረውን ነገር ለሌሎች መካፈል የበጎነት ምንጭ ነውና ይህን እንድታደርጉ በፍቅር ጠይቃችኋለሁ። ስንክሳራችን ጻድቁ አባታችንን እረፍታቸው ለአቡነ ተክለ ሃይማኖት ብሎ ያነሳቸዋል። የጻድቁ እረፍት በረከት ረድኤት ከሁላችን ጋር ይሁን። የእግዚአብሔር ቸርነት እንግዲህ በሚቀጥለው ደግሞ ከስንክሳር አንዱን ቅዱስ ይዘን እንቀርባለን። እስከዛው ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ፣ ክፉ አይንካችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባታችን የአቡነ ተክለ ሃይማኖት የአባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁንልን። ሰላም ለኢትዮጵያ ይሁን። አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።